ሰላም ጤና ይስጥልኝ ወገኖች፣ እንደምናላችሁ። ዛሬ እግዚአብሔር ለእናንተ የእውነት በጣም የሚጠቅም ለልባችሁ የሚሆን መልእክት እግዚአብሔር እንደሚናገራችሁ በጣም እርግጠኛ ነኝ። በቃሉ ላይ ያለ እውነት ነው ዛሬ የምንነጋገረው። አንድ ቀን ምን ሆነ መሰላችሁ? አንድ ጊዜ ጌታ ኢየሱስ በመስቀል ላይ ተሰቅሎ እያለ፣ ምን ያህሎቻችን ይህን ቀን እንደምናስበው ባላቅም፣ ጌታ ኢየሱስ በመስቀል ላይ ያንን ሁሉ መከራ፣ ያንን ሁሉ የኔና የናንተን የኃጢአት ጽዋ ሲጠጣ፣ ሁልጊዜ ደግሞ የማይረሱ ሰዎች አሉ። ከመስቀሉ ስር የነበሩ ሰዎች። ከመስቀሉ ስር የጌታ ኢየሱስ እናት ማርያም አለች። የጌታ ኢየሱስ ሐዋርያት አሉ። ደግሞም ደቀ መዛሙርቱም ደግሞ አሉ በዛ። እና ያ ሰዓት በጣም ከባድ ሰዓት ነው። ጌታ ኢየሱስን የተከተሉት፣ ጌታ ኢየሱስ እንግዲህ ዝም ብሎ ነብይ ወይም ደግሞ መሲህ ማነው ሐዋርያ አይደለም የተከተሉት። የተከተሉት ጌታ ነው። ከእግዚአብሔር አብ ዘንድ የመጣ፣ ያድነናል ያሉት፣ ይታደገናል ያሉት፣ አምላክ እንደሚሆናቸው የነገራቸው፣ አባት እንደሚሆናቸው የነገራቸው እሱን ነው። እንግዲህ በመስቀል ላይ ሲሰቀል እያዩት ያሉት ማለት ነው። በመከራ ሞት አልፎ ሲሰጥ፣ ጳውሎስ ሲናገር ስለ መስቀል ሞት በጣም ከባድ ሞት ነው። ጌታ ኢየሱስ ለእኔና ለእናንተ ለኃጢአታችን መሞትን እንደመረጠ ሲናገር ያው ለመስቀል ሞት ይለዋል። ለምንድን ነው? ሰው ድንገት ቢሞት ምንም አይደለም፣ ድንገት ነፍሱ ቢትሄድ። የመስቀል ሞት ግን ሰው በጣም ከመሰቃየቱ የተነሳ ሞት እንኳን የሚርቅበት አይነት አሟሟት ማለት ነው። ሞትን እንኳን ተጠምቶ ሰው ማግኘት የማይችልበት አሟሟት ማለት ነው። የኔና የእናንተ ጌታ ግን ሞትን ፈልጎ ርቆት ሳይሆን በራሱ በፈቃዱ ነፍሱን የሰጠ ጌታ ነው ያለን። እና ግን ይህንን የመስቀል ሞት ሲሰቃይ ጌታ ኢየሱስ በዛን ሰዓት ላይ በመስቀል ላይ ሆኖ ከመስቀሉ ስር የነበሩ ሰዎች አሉ። ጌታ ኢየሱስ ይሰቀላል፣ ከዛ ነፍሱን ይሰጣል። ከዛ በኋላ በመቃብር ይቀብሩታል። ከዛ በኋላ ያለውን ነገር እንግዲህ ማሰብ ነው ወገኖች። የተከተሉት ደቀ መዛሙርቱ፣ ሐዋርያቱ ጌታ ኢየሱስን የተከተሉት ሁሉን ጥለው ነው። ቤተሰቦቻችንን እንቅበር፣ ወላጆቻችንን ቀብረን እንምጣ ሲሉት ሙታንን ሙታን ይቅበሯቸው ብሏቸዋል። እንደገና ደግሞ ከስራቸውም ላይ ከአሳ ማጥመድ አፋቷቸዋል። ጌታ ኢየሱስ ከብዙ ነገር አፋቶ ነው ያስከተላቸው፣ ከቀራጭነት። ስለዚህ ወደኋላ የሚያዩበት ምንም አይነት ተስፋ የላቸውም። ከኋላቸው ጨለማ ነው። እንደገና ደግሞ ከፊታቸው ደግሞ ሲያስቡት እንግዲህ ተስፋ ያደረጉት ጌታ ዓይናቸው እያየ በመስቀል ላይ ራሱን አሳልፎ ሰጥቷል። እንግዲህ ምን ተስፋ አላቸው? ስለዚህ በጣም ከባድ 2 ቀናት ናቸው ያሳለፏቸው። ያንን ጌታ ኢየሱስ መነሳቱን እስኪያዩ ድረስ ያሉት 3 ቀናት በጣም ከባድ ቀናት ነበሩ ለነሱ። ያ ብቻ አይደለም፣ ደግሞ አይሁድ ደግሞ እንዳይገሏቸው ይፈራሉ። አንድ በአንድ እነሱንም እንደተከተሉት ጌታ እንዳያደርጓቸው ፍርሃት አላቸው። አይሁድ መጥተው ይይዙናል በሚል ነው በራቸውን ዘግተው ፈርተው የተቀመጡት። እንግዲህ ምን አይነት ጭንቀት ውስጥ እንዳሉ ማሰብ ይቻላል ወገኖቼ። ሀዘኑ አለ። የጌታ ኢየሱስ እናትን ማርያምን ማሰብ ነው። ልጇ በዛ በመስቀል ላይ ያን ሁሉ መከራና ያን ሁላ ጽዋ ሲጠጣ እያየችው ነበር። ያ ሁሉ ሀዘን አለ በሁሉም ላይ። እንደገና ደግሞ በሀዘናቸው ላይ ደግሞ ፍርሃት አለ። ነገን ይፈራሉ። ካሁን ካሁን መጥተው ያዙን ይላሉ። ነገ የሚሄዱበትን አያውቁም። ከኋላቸው ያለ ተስፋ የለም። ጥለው የመጡት ነገር በሙሉ በትነውት ነው የመጡት። በዚህ ጭንቀት ውስጥ እያሉ ዮሐንስ 20 ላይ መቅደላዊት ማርያም ገና በማለዳ ከሳምንቱ በመጀመሪያው ቀን ገና በጠዋት በማለዳው ፀሐይ እንኳን ሳይወጣ ይላል፣ በሳምንቱ የመጀመሪያ ቀን በማለዳ ገና ጨለማ ሳለ በፍጥነት ወደ ጌታ ኢየሱስ መቃብር ሄደች። መቅደላዊት ማርያም ስትሄድ መቃብሩ ባዶ ነው። ጌታ ኢየሱስን ወሰዱት ብላ እንደገና ወደ ሐዋርያቶቹ ሌላ ሐዘን ተጨመረባት። እንደገና እየሮጠች ሄደችና ለደቀ መዛሙርቱ ነገረች። ዮሐንስና ጴጥሮስ በጣም እየሮጡ መጡ ይህንን ሊያዩ። ሲመጡ ዮሐንስ ዝቅ ብሎ ሲያይ ባዶ ነው።
ከዛ ጴጥሮስ ገባና በደንብ አየ። የተልባ እግሩ ለብቻ አለ፣ በራሱ ላይ የነበረው ጥምጣም ደግሞ ለብቻ አለ። አንድ ላይ አልነበሩም። ስለዚህ ጴጥሮስ ይህንን ባየ ጊዜ ዮሐንስ ደግሞ ገባና አረጋገጠ። ይህንን ከሆነ በኋላ አረጋገጡ። ስለዚህም አመኑ መወሰዱን። ጌታ ኢየሱስ ግን በሶስተኛው ቀን እነሳለሁ ያለውን ቃል አላስተዋሉም ነበር ይላል። ከዛ በኋላ እንደገና ሌሎች ደግሞ ከማርያም ጋር የመጡ በሌላው ወንጌላት ላይ እናገኘዋለን። ከመቅደላዊት ማርያም ጋር የመጡ ነበሩ፣ ስርዓትን ሊፈጽሙ የመጡ አሉ። እነሱም ጌታ ኢየሱስን አላገኙትም። ሽቶ ሊያደርጉለት በአስክሬኑ ላይ ሽቶ ሊቀቡ ነበር የመጡት። ስለዚህ ስርዓቱን መፈጸም አልቻሉም፣ ተመለሱ እነሱ። እንግዲህ ሁለቱም ተመልሰዋል። አስክሬኑ መቃብሩ ባዶ እንደሆነ አይተው እና ዮሐንስና ጴጥሮስ ተመለሱ። እንደገና ስርዓትን ሊፈጽሙ የመጡትም ሽቶውን ማድረግ አልቻሉም፣ ተመለሱ። መቅደላዊት ማርያም ግን ልትመለስ አልወደደችም። እሷ የፈለገችው ጌታዋን ነው። ልታይ አይደለም የመጣችው፣ ፈልጋው ጌታዋን ነው ልታይ የመጣችው፣ ጌታዋን ነው ልታገኝ የመጣችው። ስለዚህ እዛ ጋር በጣም እያለቀሰች ከመቃብሩ ወጣ ብላ ራቅ ብላ እያለቀሰች ነበር። ከዛም ድንገት ጎንበስ ስትል ምን ታያለች? መላእክቶች በሁለቱ በራስጌውና በግርጌው ተቀምጠው ጌታ ኢየሱስ አስክሬኑ ተኝቶበት በነበረው ቦታ ላይ በራስጌውና በግርጌው ተቀምጠው መላእክቶች አየች። ይቺ ሴት መልአክ አይታ እንኳን አትመለስም ወገኖች፣ አልተመለሰችም። መልአክ ተገልጦልን አስቡት እስቲ እንዴት ልብን በቃ ደስ እንደሚያሰኝ። እሷ ግን አልተመለሰችም። ምን ሆነሽ ነው? ለምንድን ነው የምታለቅሽው ሲሏት ጌታዬን ትላቸዋለች። ጌታዬን። ያን ጊዜ ጌታ ራሱ መጣላት። ጌታዋን በጽኑ ፈልገዋለችና መጣላት። መጣና አላወቀችው። የወይኑ ጠባቂ መስሏታል። ምንድን ነው ለምንድን ነው የምታለቅሽው ሲላት እሱም ጌታዬን እባክህን አይተኸው ከሆነ ስጠኝ። ያን ጊዜ ጌታ ራሱን ገለጠላት። በንግግሩ ቢሆን ኖሮ ሲናገር ማወቅ ነበረባት። አናግሯታል። ለምንድን ነው የምታለቅሽው ብሏታል። ነገር ግን ጌታ ኢየሱስ ራሱን ገለጠላት። እንድታውቀው የምታውቅበት መንገድ አለ። ማርያም አላት። አጠራሩን ታውቀዋለች። ረቡኒ አለች። ያ ሁሉ ሐዘን ተገፈፈ። ረቡኒ አለችው። እንደው እርግጠኛ ነኝ ሄዳ ልታቅፈው የፈለገች ይመስለኛል። ምክንያቱም ጌታ አትንኪኝ ገና ወደ አባቴ አላረኩም ይላታል። ነገር ግን አንድ ነገር ነገራት፣ የምስራች ቃል። ሂጂና ለወንድሞቼ አላት፣ ወደ አባታችሁና ወደ አባቴ ወደ ጌታዬና ወደ ጌታችሁ አርጋለሁ በያቸው አላት። የመጀመሪያውን የሚደንቅ ወንጌል ይዛ ሄደችው እሷ ናት። የጌታ ኢየሱስን መነሳት እንደገና ደግሞ አባት የእግዚአብሔርን አባትነት የነገረቻቸው፣ ወደ አባታችሁ ልጆች መሆናቸውን የነገረቻቸው፣ የጌታ ኢየሱስ ወንድሞች መባላቸውን የነገረቻቸው ሴት ይቺ ሴት ነች። የመጀመሪያዋ ድንቅ የሆነውን የምስራቹን ወንጌል የተናገረች ሴት ነች። በምን? በመጠበቋ፣ ጌታዋን በመፈለጓ በጽኑ ፈልገዋለች። እያለቀሰች ፈለገችው ጌታዋን፣ ተገለጠላት። በዛ አላቆመም። ሄደችና በዛ በር ዘግተው በተቀመጡበት በጣም በፍርሃት ባሉበት ካሁን ካሁን አይሁድ ሰብረው ገቡ በሚሉበት በር እሷ ገብታ የሚደንቀው ታላቁን ወንጌል ነገረቻቸው። ጌታ ኢየሱስን እኮ አየሁት፣ ጌታ ኢየሱስን እኮ አየሁት አለች። ሌሎች ከእሷ በፊት አስክሬኑ ጋር ደርሰው የተመለሱ አሉ። ያዩት ነገር ሌላ ነው። እቺ ግን አይታ የመጣችው ሌላ ነው። ጌታ ኢየሱስን እኮ አየሁት አለቻቸው። ሊያምኗት እንዴት ይችላሉ? ለሱ ሲደንቃቸው እሷ ደግሞ ጨመረችላቸው። የጌታ ኢየሱስን ልጅነት እንኳን መቀበል ባቃታቸው በአይሁድ መካከል ዛሬ ለደቀ መዛሙርቱ ምን ትላቸዋለች? ልጆች ሆናችኋል ያላትን ሁሉ ነገረቻቸው ይላል። ስለዚህ ልጆች ሆናችኋል፣ ወንድሞች ያላችሁ የምስራች እያለቻቸው ሳለ ይህ ሊታመን አይችልም። ለእነሱ ከባድ ነው። ጌታ ኢየሱስ በዛው ቀን አመሻሹ ላይ ማታ ተገለጠ። በመካከላቸው በሩ በተዘጋበት ማንኳኳት የለም። ሃሌሉያ! ሰላም ለእናንተ ይሁን አላቸው። ያን ጊዜ ይላል፣ ላንብላችሁ። ያን ጊዜ ባዩት ጊዜ ይላል ደስ አላቸው፣ እጅግ ደስ አላቸው ይላል። ባዩት ጊዜ እጅግ ደስ አላቸው። ጌታ ኢየሱስ ተገለጠላቸው። ተመልከቱ፣ ይቺ ሴት በዚህ በ3 የሐዘን ቀናት ነጋ አልነጋ ብላ ቀኑን ጠብቃ ገና ሳይነጋ በጠዋቱ ገና ብርሃን ሳታይ ሄደች። በማለዳ ጌታዋን ፈለገችው። ከዛ ከመፈለግ ያስቆማት የለም። ጌታዋን ከማግኘት ያስቆማት የለም። ባዶ መሆኑን አየች፣ አላቆመችው። አጥብቃ ፈለገችው። መላእክቶችን አየች። በቃኝ፣ ተደስቻለሁ፣ በቃ አየው መላእክቶቹን የምስራቹን ነገሩኝ ብላ አልሄደችም። ጌታዋን እስክታገኘው ኢየሱስን አየችው፣ አላወቀችውም። ስለዚህ ተገለጠላት። እሱ እስኪገለጥላት ድረስ አልተመለሰችም። በተገለጠላት ጊዜ ግን የምስራቹን ይዛ ሄደች። የደስታቸውን ታላቅ ምክንያት ይዛላቸው ሄደች። ያንን በተናገረች ጊዜ ጌታ ኢየሱስ በዛ ተገኘ። ወገኖቼ በመጠበቅ እግዚአብሔር ይገለጥልናል። ዛሬ በብዙ ችግር ውስጥ በብዙ ጭንቀት ውስጥ የምታልፉ ሰዎች፣ ነጋችሁን የፈራችሁ፣ ከሚሆነው ነገር አንጻር ስለ ነገ የምትጨነቁ፣ ዛሬ ላይ ምን እሆናለሁ የምትሉ፣ ነገን እያያችሁ የፈራችሁ ያላችሁ፣ በብዙ ነውጥ ውስጥ ያላችሁ፣ ይህንን ተንተርሶ ይህንን በሽታ ተንተርሶ እንደገና ደግሞ ጠላት ሌላ ደግሞ ሐዘን በውስጣችሁ የጨመረባችሁ ሰዎች ሁሉ ዛሬ አንድ መልእክት አለኝ። ጌታን በጽኑ ፈልጉት። እሱ ሲገለጥ የደስታችን ምንጭ ነው ወገኖች። ጌታ ከተገለጠልን ነገ ምን እሆናለሁ የሚለው ስጋት አብሮ ይጠፋል። የመከራ ስጋት ነው ወገኖቼ ሰውን የሚገለው ከመከራው በላይ ነገ ምን እሆናለሁ የሚለው ነገር ነው። ጭራሽ ስጋቱ ነው ሰውን የሚያስጨንቀው የሚገለው። እግዚአብሔር ከመከራ ስጋትም ያሳርፋል፣ መከራም እንዳይደርስብን ያደርጋል። ጌታ ከእሱ ጋር ያለ ሰው ምንም ነገር አይሆንም። ስለዚህ ጌታ ከኛ ጋር እንዲሆን confirm መደረግ አለበት። በምን? የእግዚአብሔር መገኘት በእኛ ላይ መምጣት አለበት። ጌታ እስኪገኝላችሁ በጽኑ ፈልጉት። ማርያም ጌታ ተገኘላት። ያ ብቻ አይደለም፣ ጌታ ከመገለጡም ባሻገር ሄዳ ስትናገር ራሱ ደግሞ ምስክር ሆነላት። ራሱን አጸና። መናገሩን፣ መታየቱን፣ መገለጡን ለማርያም አጸናላት። ጌታ የተገለጠላቸው ሰዎች ወገኖቼ ጌታ በሚሄዱበት ሁሉ አብሯቸው ይሄዳል። በሚናገሩበት ሁሉ ምስክር ይሆናቸዋል። የደስታቸው ምክንያት ነው። ሙሉ ደስታ ነው ወገኖቼ ጌታ። በምድር ላይ ምንም አይነት ሙሉ ደስታ የለም። ምድር ላይ ሁሉ ነገር ጊዜያዊ ደስታ ነው። እስቲ ለምን ጠይቅ፣ እግዚአብሔርን በጽኑ ለምናችሁት ያገኛችኋቸውን ነገሮች በሙሉ ወደኋላ ተመልከቷቸው። ቤት ነው፣ ትዳር ነው፣ ልጅ ነው፣ ስራ ነው። ሁሉንም እዩዋቸው። ከአንድ ቀን ወይ ከሆነች ደቂቃ በላይ ደስታን አይሰጧቸውም። እንደውም ሌላ ችግር ይዘውባቸው ይመጣሉ። ሌላ የጸሎት ጥያቄ ይሰጧቸዋል። ነገር ግን ሙሉ ደስታ ያለው ነፍሳችን ስትጠግብ ነው። ለምን ሲባል የኔና የናንተ ነፍስ ዲዛይን የተደረገችው የተፈጠረችው በየት ነው? በሰማይ እግዚአብሔር ባለበት በኤደን ገነት ነበረ የተፈጠረችው። በእግዚአብሔር ሕልውና ውስጥ ነው መኖር የምትችለው። ልክ አሳ በውሃ ውስጥ እንዳለ አስቡት። ከውሃ ውጪ መኖር እንደማይችል የነፍሳችን መፈጠሯ በእግዚአብሔር ሕልውና ውስጥ ነው። ለዚህ ነው አሁን ግን ያለነው እኛ በተጣለው ዓለም ላይ በዚህ ዓለም ገዢ የዚህ ዓለም ገዢ ዲያብሎስ በሚገዛው ዓለም ላይ ነው ያለነው። ስለዚህ በዚህ ዓለም ደስ ሊለን አይችልም። የዚህ ዓለም ገዢ በሚገዛበት ዓለም ስጋችን እንጂ ነፍሳችን ደስ ሊላት አይችልም። ከሁሉ በላይ ነፍሳችን መጀመሪያ ልትረካ ይገባል። የትኛውም ጥያቄ ከመመለሱ በላይ መጀመሪያ ወገኖች እግዚአብሔር ሊገለጥልን ይገባል። እግዚአብሔር የሚገለጥላቸው ደግሞ በጽኑ የሚፈልጉት ናቸው። እግዚአብሔርን በጽኑ የፈለጉ ሁሉ እግዚአብሔርን አግኝተውታል ወገኖቼ። ብሉይ ኪዳን በሙሉ ምስክራችን ነው። እግዚአብሔርን የፈለጉ በሙሉ ተገኝቶላቸዋል። አንድ ቃል ልጨምርላችሁና እንጨርሳለን። ዕንባቆምን ተመልከቱ። ዕንባቆም በእግዚአብሔር ፊት ሲቀርብ ይናገር የነበረው ነገር በጣም በእውነት በእስራኤል ላይ የሆነ ያለው ነገር ያስጨንቃል። ፍርድ ተዛብቷል። አንተ ካለህ እግዚአብሔር ሆይ የለህም እያለ ነበር እግዚአብሔርን የሚጠይቀው። አንተ ብትኖር ኖሮ ኃጢአተኛ እንዲህ ሲሰለጥንብን፣ ፍርድ ሲዛባ፣ እነሆ ጻድቁ መከራን ሲያይ ደግሞ ማነው ኃጢአተኛው ደግሞ ሲለመልም ሲበዛ ሲሰፋ እያየን እንዴት እግዚአብሔር አለ እንላለን ብሎ ጸሎቱን ግን አልጨረሰም። እጠብቅሃለሁ አለ።
ለክርክሬ መልስን ይዤ እጠብቃለሁ እስክመልስ ድረስ፣ እግዚአብሔር እስኪገለጥልኝ ድረስ ይላል። እንዲህ ይላል፣ በአምባዬ ላይ በመጠበቂያዬ ላይ ቆማለሁ፣ በምሽጉ ቅጥር ላይ ወጥቼ ቆያለሁ። ምን እንደሚለኝ ለክርክሩ የምሰጠውን መልስ ለማወቅ እጠብቃለሁ። ሲጠብቅ ምን ሆነ ካላችሁኝ፣ እግዚአብሔር ተገለጠለት፣ እግዚአብሔርም መለሰለት ይላል። ምን አለው ይላል? እግዚአብሔር በእርግጥ አይዘገይም። እግዚአብሔር እንዲህ ሲል መለሰ ይላል። እንዲህ ይላል፣ ራእዩን የተወሰነ ጊዜ ይጠብቃልና ስለ መጨረሻውም ይናገራል ይልና እርሱ አይዋሽም። የሚዘገይ ቢመስል ጠብቀው፣ በእርግጥ ይመጣል፣ ከቶ አይዘገይም። እግዚአብሔር አይዘገይም፣ ይመጣል። ስለዚህ መልስን አገኘ ዕንባቆም። እግዚአብሔር ተገለጠለት። በዕንባቆም 3 ላይ መዝሙርን በጸሎቱ ዝማሬን ሲዘምር ታያላችሁ። ምን አይነት ዝማሬን እግዚአብሔር እንዴት እንደተገለጠለት ይናገራል። እግዚአብሔር ከቴማን ከፋራን ይወጣል፣ አለቆችን ራስ እንዴት እንደመታ በገዛ በትራቸው መታ ይላል። ቆመ ምድርን አወካት ይላል። የእግዚአብሔር መገለጥ ተራሮችን ሲያንቀጠቅጥ ኮረብቶችን ሲያቀልጥ ይናገራል። እግዚአብሔርን ትልቅነት አየ። ስለዚህ ዕንባቆም ሌላ ልመና ማቅረብ አልቻለም። ምን ይላል መሰላችሁ? እንግዲህ ይላል፣ ላንብበው። በለስ ባታፈራ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ ላሞች በበረት በሬዎችም ደግሞ በጋጣ ባይገኙ፣ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ለምን? ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግር ያበረታል፣ በከፍታዎቹም ላይ ያስኬደኛል። ዋላ ነች በከፍታ ላይ መሄድ የምትችል፣ በጣም በማይመች ሁኔታ ላይ ትቆማለች፣ ከፍ ብላ ትቆማለች፣ በአለቶች ላይ ትቆማለች። ወገኖች፣ እግዚአብሔር ሲገለጥ ይህንን ነው የሚያደርገው። እኔ ግን በእግዚአብሔር ደስ ይለኛል አለ፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ለምን? ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግር ያበረታቸዋል። ወገኖቼ፣ መበርታት ከፈለጋችሁ፣ በችግሮቻችሁ ከፍታ ላይ መቆም ከፈለጋችሁ፣ መጠንከር ከፈለጋችሁ ዛሬ አንድ መልእክት አለኝ። እግዚአብሔር እስኪገለጥላችሁ ድረስ ጠብቁት። በአምባችሁ ላይ ሆናችሁ ጠብቁት። እግዚአብሔርን በመሰዊያችሁ በመንበርከኪያችሁ ላይ ሆናችሁ ጠብቁት። እስከ መቼ? እስኪገለጥላችሁ። እንዴት ነው መገለጥ? ጴጥሮስ ስለ እግዚአብሔር መገለጥ ሲናገር አንደኛ ጴጥሮስ ላይ 1 ላይ እናገኘዋለን። አናየውም፣ ግን ደስ ይለናል። ነፍሳችሁ ሐሴት ስታደርግ ውስጣችሁ ደስ ሲለው ያን ጊዜ እግዚአብሔርን መገኘት ህልውናውን ታውቃላችሁ። ስለዚህ ያ እስኪሆንላችሁ ጠብቁት። እግዚአብሔር አይዘገይም፣ ይገለጥላችኋል። ክብር ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር ሆይ አሁን እጸልያለሁ በኢየሱስ ስም፣ በየትኛውም ችግር ውስጥ፣ በየትኛውም መከራ ውስጥ፣ በየትኛውም እነሆ አስጨናቂ ሁኔታ ውስጥ ላሉ ወገኖቼ ሁሉ በኢየሱስ ስም እጸልያለሁኝ። አሁን በጽኑ አንተን የሚፈልጉበት ጉልበት እንዲሰጣቸው በጽኑ ጌታ ሆይ እነሆ ማርያም አልቅሳ እንደፈለገች በጽኑ እንዲፈልጉ ጌታ ሆይ አንተ የምትገለጥ አምላክ ነህ። አንተን ሊነኩ ለፈለጉ ሁሉ የምትነካ የምትዳሰስ አምላክ ነህ። ጌታ ኢየሱስ ሆይ እለምንሃለሁ በኢየሱስ ክርስቶስ ስም ለወገኖቼ ትገለጥላቸው ዘንድ እነሆ የሚጸልዩበትን የሚቆዩበትን እነሆ ጌታ ሆይ ፊትን የሚፈልጉበትን ኃይልን እንድትሰጣቸው በኢየሱስ ስም ጸለይኩኝ። ክብር ሁሉ ለታላቁ ስም ይሁን። አንተ አትዘገይም፣ ትመጣላቸዋለህ ጌታ ሆይ ትመጣልናለህ። ለሚፈልጉ ሁሉ መልስ አለ። ጌታ ሆይ አንተን ለሚፈልጉ ለሚጠብቁ ሁሉ ትመጣለህ። አባት ሆይ ስለማትዘገይ አመሰግንሃለሁ በጌታ በኢየሱስ ስም አሜን።